ጅብሪል ወደ መርያም ገብቶ ደስ ይበልሽ ብሏታል።
በቁርአን ከሆነ እንደዚህ አላላት።
ኪሪያ ላይሶን፣ ኪሪያ ላይሶን፣ ታኦስ ናይን አያችሁት? ማስያስ ናይን፣ ትስቡጣ ናይን እንላለን ማለት ነው። እነዚህ ወደ ግሪክም፣ ይቅርታ፣ ወደ ግዕዝም ወደ አማርኛም አልተተረጎሙም። ቀጥታ የግሪክ፣ የቅብጥና የዕብራይስጥ ቃላት ናቸው እነዚህ።
እርሱ ተብሎ ለአምላክ የሚሰጥ ቃል አይደለም፣ ንግግር ስለሆነ። ስለዚህ አላህ ሱብሓነሁ ወተዓላ ለማርያም ምን አላት? መላኢካ ላከና ወደ ማርያም ዓለይሃ ሰላም يا مريم إن الله يبشرك፣ ማርያም ሆይ አላህ ይበስርሻል። ልጅ አልነበራትም፣ ምንም አልነበራትም መርየም። ስለዚህ ለእርሷ የተሰጠ የአላህ ቃል አለ። ቃሉ ምንድነው? ብስራት ነው። ለአንቺ እኮ ልጅ ይሰጠሻል፣ አላህ ይሰጥሻል። ግንኙነት ሳታደርጊ ባል ሳይኖርሽ አላህ ሱብሓነሁ ወተዓላ ለአንቺ ልጅ ይሰጥሻል የሚል ቃል ብስራት ወደ እርሷ መጣ። እንዴት ነው የሚሰጠው ብላ ስትጠይቅ ደግሞ አላህ ሁን ብሎ ይፈጥረዋል። إذا أراد شيئا أن يقول له كن فيكون። እርሱ እኮ መፍጠር ከፈለገ ሁን ብሎ ነው የሚፈጥረው ብለው ነገሯት። ስለዚህ ምንድነው እዚህ ላይ አላህ ለማርያም ምንድነው በቃሉ ነው ማለት የጣላት ሲል ዒሳ እንዲፈጠር ሁን አለው ማለት ነው። አላህ ነው ተናጋሪ ነው አላህ ሱብሓነሁ ወተዓላ እዚህ ላይ። Okay፣ وروح منه ማለት ሩህ ከአላህ የተሰጠው ነው። ስለዚህ ዒሳ ማለት ህይወት የሌለው ነው ማለት ህይወት አልባ ነበር። እኛ ለምሳሌ ምንድነው የምንለው? ሩሓችን ከአላህ ነው እንላለን እኛ ራሳችን። ለአደምም ለእኛም ለሁላችን እኛ እንድንንቀሳቀስ የሚያደርገን ህይወት ፍጡር ነው። ይህ ፍጡር የሆነ ህይወት አላህ ሱብሓነሁ ወተዓላ የሰጠን ነው እንላለን። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህ ሱብሓነሁ ወተዓላ እናንተን ለመፍጠር በፈለገ ጊዜ መላኢካ ይልካል። ይህ መልአክ ከአላህ ሱብሓነሁ ወተዓላ ሩህ ይዞ ይመጣልና ከዛ ሩሷ ምን እፍ ትባላለች ማለት ነው ወደኛ ህይወት እንዲኖረን። ስለዚህ ምን እያለ ነው? ወሩሑ ሚንሁ። ዒሳ ማለት ህይወት አልነበረውም፣ ግን ከማን ተሰጠው ህይወት? ከአላህ። ወሩሑ ሚንሁ ማለት ለዒሳ አላህ ነው ህይወት የሰጠው፣ ለዒሳ አላህ ነው በቃሉ ሁን ብሎ የፈጠረው ማለት ነው። እዚህ ላይ ፈአሚኑ ቢላሂ ወሩሱሊ፣ እናንተ በአላህና በመልእክተኞቹ እመኑ። ምን ማለት ነው? እርሱ ለማርያም የተሰጣት ልጅ መልእክተኛ ብቻ ነው። ህይወት አልነበረውም፣ ህይወቱም ከአላህ ያገኘ ነው። ህላውም አልነበረውም፣ አላህም ሁን ብሎ በቃሉ የፈጠረው ነው ማለት ነው። ስለዚህ ቃል የሚል ለዒሳ የሚገባ አይደለም። ሩህ ደግሞ ህይወት ለእርሱ የተሰጠች ነች ማለት ነው። Okay፣ ولا تقولوا ثلاثة፣ ሶስት አትበሉ፣ انتهوا خيرا لكم፣ ቆጠቡ ይሻላችሁ።
ጥሩ ጥያቄ። አሁንም ሁለት ጥያቄ ነበር የጠየቅኩት ወንድሜ። እሱ ምንድነው? ኢሳ ቃሉም okay፣ እንዲያውም ቁርአኑን ላውጣ።
ላውጣ።
Okay፣ ይኸው ሱራ 4 171 ላይ እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ ማርያም የጣላት ይሁን የሚለው መቼም አረበኛው ላይ የለም። ይሄን ታውቀዋለህ አይደለ? አለ አረበኛው ላይ ይሁን የሚለው?
አለ አለ።
የቱ ጋር አንብብልኝ።
Okay፣ አላህ ሱብሓነሁ ወተዓላ ألقاها ሲል ምንድነው كلمة ألقاها? إنما كلمتي ይላል። ቃሌ ማለት እኮ ሁን ነው ይላል በሐዲስ አልቁድሲ። አላህ ሱብሓነሁ ወተዓላ ምን ይላል?
የጠየቅኩህ ይሄንን ነው። ይሄን እዚህ ቁርአኑን አንብብልኝ በአረብኛ ያለው።
ይሄ እኮ ነው ማብራሪያው ለራሱ አለው። ሐዲስ ሰሒህ አለው። ሐዲስ አልቁድሲ
ወንድሜ፣ ኧረ አንዴ አዳምጠኝ፣ አንዴ ስማኝ እንዴ፣ አንዴ ስማኝ። ይሁን የሚለው ቃል ይሄ እኮ ቁርአኑ መጽሐፉ ላይ ራሱ እኮ በቅንፍ በቅንፍ የተጨመሩት ማብራሪያ እንጂ ጽሁፍ ላይ ያሉ እንዳልሆኑ እኮ ይናገራል አይደል?
አሉ አሉ። በቅንፍ የሚቀመጡ ቃላቶች ምንድናቸው? በሐዲስ አልቁድሲ ወይም በሌላ አያ አላህ ሱብሓነሁ ወተዓላ ስለ ራሱ ማንነት የገለጻቸው ቃላት ናቸው። ለምሳሌ ምን ይላል?
ጥያቄ እሱ አይደለም፣ እዚህ ላይ አለ ወይ ነው በቅንፍ ያሉት።
እሺ አዳምጠኝ።
አንዴ ስማኝ፣ ጥያቄ ቆይ ስማኝ።
እሺ አዳምጥ።
በቅንፍ የገቡት ኧረ አንዴ ስማኝ ጥያቄ እንዴ። በቅንፍ የገቡት ማብራሪያዎች ቃል በቃል እዚህ አረብኛው በቁርአኑ የወረደበት ቃላት ላይ አለ ወይ ነው ጥያቄ።
አለ።
የቱ ጋር ነው ያለው?
Okay፣ አላህ ሱብሓነሁ ወተዓላ እኔ ቃሌ ሁን ስለው ንግግሬ ነው ብሎ ስለተናገረ ይሁን ቃሌ ማለት ንግግሬ ነው ብሎ ተናግረዋል። ስለዚህ ቃሌ ካለ ንግግሩ ነው።
እዚህ ላይ አለ ወይ ነው ጥያቄ። እዚህ ጽሁፍ ላይ ይሄ እዚህ የቱ ጋር?
ወከሊመቱሁ አልቃሃ ሲል ከእርሱ የሆነ ቃል ይላል። ከራሱ ከአላህ ንግግሩ ከአላህ የሆነ ቃል ሲል ሁን ነው። እርሱ የሚናገረው ምንድን ነው? إنما قولي لشيء እኔ ለሆነ ነገር ፈለጉ ቃሌ ነው የምናገረው ብለዋል። ስለዚህ ሁን ነው ቃሉ። ከእርሱ የሆነ ቃል ማለት ከእርሱ የሆነ ንግግር ማለት ነው።
እዚህ ኧረ ስማ አዳምጥ።
ንግግር ማለት ነው። የሆነች ቃል Okay፣ የሆነች ቃል ምንድን ነች?
ኧረ እያዳመጥክ ነው።
እቺ ቃል የተባለችው ምንድን ነች? ወገናችን ታውቃለህ?
ኧረ አዳምጥ ወንድሜ፣ አዳምጥ ወንድሜ። ቆይ ቀይ በርቶባል፣ እያዳመጥከኝም አይደለም።
الله المستعان።
እሺ።
Okay፣ ከእርሱ የሆነች ቃል ምንድን ነች? ቃሏ የተባለች እዚህ ላይ
ይሰማሃል ወይ? አይ እየሰማኝ
ስማ እንጂ ስማ፣ ቀስ በል ተረጋጋ። አረብኛው ላይ የሌለ ቃል ለምን ነው የሚጨምረው?
አለች አለች አለ እኮ እያልኩ ነው።
የቱ ጋር ነው? የቱ ጋር ነው?
Okay፣ ከእርሱ የሆነች ቃል የተባለችው ምንድን ነች? ከእርሱ የሆነች ቃል የተባለችው ምንድን ነች?
የተጠየቀው ከእርሱ የሆነ ቃልማ ኢሳ ነው።
ከእርሱ የሆነችው ቃል የተባለችው እዚህ ምንድን ነች? ንገረኝ እስኪ ምንድን ነች እቺ?
ኢሳ ነዋ። ከእርሱ የሆነ ቃል የተባለችው
ኢየሱስ ነች? ኢየሱስ ነች ወይስ ዒሳ ነች?
ኢየሱስ አትበል።
ዒሳ ነች?
ኢየሱስ ምን ሴት ምንድን ነው? ሴት
ከእርሱ የሆነች የተባለችው ምንድን ነች? ቃል የተባለችው
ምንድን ነው? በሴት አንቀጽ ነው የጠራው ነው እያልክ ያለው?
አዎ፣ ከእርሱ የሆነች ቃል የተባለች ምንድን ነች? አዎ፣ በሴት እኮ ነች ያለችው እዚህ።
ኢሳ ወደ መሬት ቆይ ቆይ ቆይ፣ አንተ እሱ
ምንድን ነው? የጣላት ወይስ የጣለው?
የጣለው ነው የሚለው። የጣላት
የጣላት።
የጣላት።
Okay፣ እስኪ አንብባት።
ቆይ።
وكلمته ألقاها አላህ
አቂ ሚዛን ቃሉ ቋንቋ ቆይ ቆይ ስማ፣ እንደዚህ ብላ አታጭበርብርም አታልፍም። ቋንቋው
አላጭበረብርም። ሃይማኖት እኔ ላስረዳ ወገን።
አንዴ ስማ፣ አንዴ ስማ። ቋንቋው የሚሸከመው ወይ ያ ቋንቋ ሴት አንቀጽ ሊጠራ ይችላል። ሴት አንቀጽ ስለተጠራ ግን ያ ነገር ሴት ነው ማለት አይደለም። ለምሳሌ ፀሐይ በሴት አንቀጽ ይጠራል፣ አገር ይጠራል። ያ ማለት ጾታው እንደዛ ነው። ቋንቋው የሚገልጸው ያ ስለሆነ ማለት ነው። ሰው የሚለው
ስለዚህ ዒሳ
አይታወቅም። ይህ ሩህ ግን አላህ ውስጥ እንደሆነና አላህ ራሱ እፍ እያለ እንደሚነፋው እንመለከታለን። Okay፣ የት ያው እዚህ ጋር ምን ይላል?
ማለት ነው። ሰይፈ መለኮትን ስትጸልዩ ከዚህ በኋላ ግራ መጋባት የለም ማለት ነው። ቃሉን
አላህ ሆኖ ተፈጠረ የሚለውን ሲናገር ሩህ ከመሰጠ እፍ ብሎ soul የማን ነው እንትን የሚል? ያሬድ አንተ ጋር ነው መሰለህ። Okay, when he went to get up before his soul reached his feet እፍ እያለ okay፣ ከዛ ሩህ ነው ከመንፈሴ በነፋበት ጊዜ ሲል ከዛ ሩህ ምን ይሰጠዋል? Soul ወይም ደግሞ ነፍስን እየዘራበት ነው ማለት ነው። Then ነፍሱ ግን እግሩ ጋር ከመድረሷ በፊት ልነሳ አለ። Okay፣ ልነሳ አለ። When his soul was breathed into him, it entered his body from his head downwards ይላል። Okay፣ ነፍሱን በሚነፋበት breathed ማለት አላህ ነው breathe ያደረገው ማለት። Okay፣ አላህ ነው breathe ያደረገው እና breathe ሲያደርግ ምን እየሰጠው ነበረው? Soul ወይም ነፍስን ማለት ነው። እና የት ደርሳለች እቺ ነፍስ? Body from his head downward፣ ከራስ ጭንቅላቱ ጀምራ ወደ እግሩ ትወርዳለች ማለት ነው። When it reached his brain, he sneezed። ጭንቅላቱ ላይ ስትደርስ ምን አደረገች? አስነጠሰ አስነጠሰ። Mood እየያዙበት ነው አላህ ላይ ሙስሊም ወንድሞቻችን እነ ሳሊ mood እየያዙበት ነው። ነፍሱ ጭንቅላቱ ላይ ስትደርስ አስነጠሰች እላለሁ። ሰሊም እዚሁ ነው ይስቃል። እሺ፣ and said አለ፣ አልሐምዱሊላህ አለ። አረብ ሆኖ ነው ለካ የተፈጠረው አደም አረብኛ ተናጋሪ ነው። አልሐምዱሊላህ አለ። Okay፣ አልሐምዱሊላህ praise be to Allah እንደማለት ነው አለ። And Allah said፣ አላህ ምን ብሎ መለሰለት ይላል? May your Lord have mercy on you፣ ያ እግዚአብሔር ይማርህ እንደማለት አለው። ይቅርታ ያው ትንሽ ስለሚያስቀኝ ነው። አላህና አደም የሚያደርጉት conversation ትንሽ funny ነው። አልሐምዱሊላህ ይላል። የአላህ እዝነት በአንተ ላይ ይሁን አደም ሆይ ይለዋል። አላህ መሆኑ ነው ማለት። May your Lord have mercy on you, O Adam ይላል። Okay, when it reached his eyes, he opened them, and when it reached his body, And limbs, he started to stare at them in wonder አለ። ከዛ አይኑ ጋር ስትደርስ አይኑን ገለጠ እና ሰውነቱን በመገረም ማየት ጀመረ ማለት፣ አፍጥጦ ሰውነቱን ማየት ጀመረ እና መገረም ጀመረ። He wanted to get up፣ ከዛ ለመነሳት ሞከረ ማለት ነው። እግሩ ጋር ሳይደርስ አይኑ ጋር እያለች ለመነሳት በጣም ይቸኩላል አለ። ከዛ በኋላ ምን አለ? Before it reached his feet፣ እግሩ ጋር ከመድረሷ በፊት ሊነሳ ሞከረ። But he could not፣ አልቻለም። ግን he said፣ እንዲህም አለ፣ "Oh Lord, make it happen before night comes" አለ። አረ ቶሎ ቶሎ ጨርሰኝ፣ እቺ ነፍሴን ወደ እግሬ አድርሳት፣ ቶሎ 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 እንድነሳ እንዳይመሽብህ ይላል። Okay፣ እንዳይመሽብህ፣ before night comes፣ ሳይመሽብህ። በጣም አላህ ዘገየ፣ ሊመሽ ሆነ። አደም አሳሰበው። ፀሐይ የው ልትጠልቅ ነው ገና እየተፈጠረ ፀሐይ ራሱ እንደምትጠልቅ እንደምትወጣ ያውቃል አደም። እና ፀሐይ እንዳትጠልቅብህ ቶሎ ጨርስ እንጂ ብሎ አላህን ሲያስቸኩለው ትመለከታል። ሰው ቸኳላ ነው፣ አላህ ራሱ አቻኩሎታል ከሚል አንጻር፣ okay፣ ከሚል አንጻር ሰው ቸኳላ ነው ተብሎ ተጽፏል። ምንን ስላስቸኮለ? አላህን ስላስቸኮለ፣ ሳይመሽ ቶሎ ጨርሰኝ ስላለ ማለት ነው። ከዚህ አንጻር ያ spirit breathed into him ነው የሚለው፣ ተነፈሰው። ከየት ነው የሚተነፍሰው? ከአላህ ነው ወይስ አይደለም? ከአላህ ውጭ ያለ አካል፣ ሌላ አካል ነው ይሄን spirit breathe እያደረገ ያለው? Okay፣ breathe እያደረገ ያለው ከአላህ ውጭ ያለ ሌላ አካል ነው። እሱ ከሆነ ሁለት አካል አላችሁ። አንዱ ጭቃ የሚሰራ፣ ሁለተኛው ደግሞ ህይወት soul ወይም ደግሞ ነፍስን የሚሰጥ ሌላ አካል ነው ማለት። ዒሳ ግን ጭቃም ሲሰራ ሲተነፍስም ራሱ ነው። ስለዚህ ወፍ የፈጠረው ዒሳ ራሱ ተብሎ ይነገርለት። ያ መንፈስ የዒሳ መንፈስ ነው የፈጠረው። So ከዚህ አንጻር ብናየው ጥሩ ነው ብዬ አስባለሁ። ሌላ ካለ ምናልባት እነ ቢኒ ያሬዶ የምትጨምሩት ካለ ጨምሩና።
ጨምር ካለ ይጨምር።
ወይ እንዴት ናችሁ? ሰላም ነው። የዋድ እያስተማረ ከእስልምና ወደ ፕሮቴስታንት የገባ ልጅ ነበርክና የዋድ ሲያወራ ውሸትህን ነው ውሸታም እያልክ ነበር apostle፣ እና invite አድርጌያለሁ እና ግባና ድንገት የዋድ ያወራው ውሸት ከሆነ፣ ተቀላቅሎብህ ከሆነ የፕሮቴስታንትና የእስልምና አስተምህሮ ገብተህ ውሸቱን ብታጋፍጥ ደስ ይለኛል። Invite አድርጌያለሁ። ቀጥሎ ያሬድዬ።
አይ በቃ ምንም፣ ቢኒ የሚጨምረው ካለ ቢኒ አለ። ቢኒ ተኝቷል መሰለኝ። እኔ ጋርም ሰዓቱ ይሄዳል። በእርግጥ ለማንኛውም የእኛ ጥያቄ አሁንም የአላህ ቃል ኢሳ የአላህ ቃልና መንፈሱ ተብሏል። የአላህ ቃል ፍጡር ነው ወይስ ፈጣሪ? ለምሳሌ ቁርአኑ በመጨረሻ በቂያማ ቀን የገረጣ መልክ ይዞ ሰው መስሎ ይመጣል ይላል። ስለዚህ ይሄ ቁርአን okay የገባ ሰው አለ። ቀጥሎ ዮሐዴ።
ቀጥል ቀጥል ዲያቆን ጨርስ።
ችግር የለውም። ቆይ ቀጥል ቀጥል፣ እንዲያወጡ ቀጥል ዮሐዴ። እኔም ብዙ ስለማልቆይ ቀጥል።
እኮ እናንተ እንትን በሉና እኔ ትንሽ መቆየት I think እችላለሁ መሰለኝ እንትን እስካላልክ ቀጥሉና በኋላ
ቆይ ዮሐዴ ችግር የለውም ሆነ ቀጥል።
እሺ፣ ወንድማችን ሙስሊሙ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አለን እግዚአብሔር ይመስገን። እሺ ሀሳብ ካለ ወይ ካንተ እንቀበልና ወይም ደግሞ ወደ ቅድም ስናነሳ የነበረ ሀሳብ ወደዛ እንሄዳለን።
እሺ ጥያቄዎችን ልትቀጥል ወይስ?
አይ ጥያቄ አይደለም። ቅድም ስናነሳ የነበረው ላይ ሀሳብ አለ። አሁን ሳነሳ
እኔ አሁን የገባሁት ሙስሊሞች ጥያቄ ካላችሁ ግቡ የሚል እንትን ፖስታችኋል ብዬ።
Okay ርዕስ እያወራን ነበር። እንዴት ነው? I don't know ያሬዶ እንዴት ነው? ጥያቄ ነው።
ያነሳናቸው ጥያቄዎች መልስልንና ከዛ በኋላ ጥያቄን ደግሞ ለአንተ ጊዜ እንሰጥሃለን።
መልሶችን እንስማና ማለት ነው። የተነሳ ሀሳብ አለ እዚህ ሱራ 4:171 ላይ የኢሳ የአላህ ቃልና መንፈሱ ተብሏል። ኢሳ የአላህ ቃልና መንፈሱ ካለ ያ ቃሉ ፍጡር ነው ወይስ ፈጣሪ? ቃሉ የተፈጠረ ነው ወይስ ደግሞ ራሱ ፈጣሪ ነው? መንፈሱ ከተባለ ምን ማለት ነው? ኢሳ የአላህ መንፈሱ ነው ሲባል መንፈስ ማለት ነው። መንፈሱ ራሱ ፍጡር ነው ወይስ ፈጣሪ እያለን ይሄን መልስልን። ከዛ የጥያቄ ሰዓት እንሰጣለን። ችግር የለው።
እሺ፣ በመጀመሪያ እኛ ኢሳን ወይ እናንተ ኢየሱስ ክርስቶስ የምትሉትን ፍጡር ብለን እስካመንን ድረስ ወደሱ መንፈሱ መባሉ አላህ ወደሱ በማስጠጋቱ መንፈስ ይለዋል እንጂ እሱን የተለየ አካል የሚያደርገው ነገር የለም። ሁለተኛ ወሩሃን ሚን አምሪና ሲል በቃ ከኛ ዘንድ የነበር መንፈሴ ብሎ ወደ አላህ ወደሱ ያስጠጋዋል እንጂ የተለየ ነገር የለውም። ምክንያቱም ሌላ ምዕራፋት ላይ እሱ ፍጥረት መሆኑን የሚገልጹ አያዎች አሉ። ሰው ሊስማማ የሚችለው የቁርአን ከእንትን ጋር ነው ማለት ነው፣ ፍጡር ከመሆኑ ጋር።
እሺ፣ እሱን ፍጡር ከምን አንጻር እንደተባለ እንመጣለን። መጀመሪያ የአላህ ቃል ፍጡር ነው ወይስ ፍጡር አይደለም?
የአላህ ቃል
ፍጡር ነው ወይስ ፍጡር አይደለም?
በየትኛው context ሩህ እሱ እንትን በመባሉ ነው፣ ከላም በመባሉ ነው ኢየሱስ ክርስቶስ ማለት ነው።
ኢየሱስ ክርስቶስ የሚለው አንዴ ለጊዜው ትተውና በቁርአን ኢሳ እያልክ ታወራለህ። ኢሳ እያልክ አውራ። አንድ ሲቀጥል የአላህ ቃል ፍጡር ነው ወይስ ፈጣሪ?
አላህ ሱብሓነሁ ወተዓላ ከሱ የሚወጡ ቃሎች ሁሉን ነገር ይፈጥራሉ። አላህ ሱብሓነሁ ወተዓላ የሚፈጥርበት የራሱ የሆነ ባህሪው ነው።
ስለዚህ ቃሉ ፍጡር ነው ወይስ ፈጣሪ ነው? ቃሉ ፍጡር ነው ወይስ ፈጣሪ?
ቃሉ መፍጠሪያ ነው።
መፍጠሪያ እንጂ ፍጡር አይደለም።
አላህ ሱብሓነሁ ወተዓላ በራሱ means ፈጥሮታል።
ቃሉ ፈጥሮታል።
ለምሳሌ አደምን የሚፈጠረበትን ነገር ونفخ فيه الروح ሲል ከኛ ዘንድ የሆነን መንፈስ
ስለ ቃሉ ነው እያወራሁ ያለሁት ወንድሜ።
የትኛውን ቃል?
የአላህ ቃል ስንት አይነት ቃል አለው አላህ?
ግራ ገባኝ።
I don't know፣ ስንት አይነት ቃሎች አሉት? ምናልባት እሱ
ሁሉን ያስገኘበት ሊሆን ይችላል። ለምሳሌ አደምን የፈጠረበት እንትናን ኢሳን የፈጠረበት።
እሺ፣ ኢሳን የፈጠረበት ቃል የለም። ቃሉ ስለዚህ ፍጥረት የሚፈጥርበት ቃል አለው ማለት ነው። አላህ ፍጥረታት የሚፈጥርበት ቃል አለው።
ከላም إذا أراد الله شيئا كن فيكون በሚል ቃሉ
አለው ወይስ የለም? ፍጥረታት የሚፈጥርበት ቃል አለው? ወንድሜ mute ን አንሳው፣ mute ን አንሳው።
አንዴ ስራ ላይ ሆኜ ነው፣ ይቅርታ፣ አንዴ ይቅርታ።
ታዲያ ለምን ገባህ ወንድም አለም?
በጣም አሪፍ ሀሳብ ነበር ያነሳው። አሁን አላህ ራሱ ፍጥረት የሚፈጥርበት ቃል አለው ራሱን የቻለ፣ ፍጥረታትን አደምን ዒሳንም የፈጠረበት ብሏል። ጥሩ ነው። ስለዚህ ፍጥረታት የሚፈጥርበት ቃል አለው ማለት ነው። ፍጥረት የሚፈጥር ቃል ብቻ። ስለዚህ wonderful። እሺ ጥሩ።
ይሰማል?
Okay፣ አዎ ይሰማል፣ ይሰማል። ስለዚህ ምንድነው ምን እያልከን ነበረ? ለማስታወስ ያክል አላህ ፍጥረታትን የሚፈጥርበት ቃል አለው አይደለ?
ኩን ኢሳን መፍጠሩን ይናገራል።
እኮ ፍጥረታት የሚፈጥርበት ቃል አለው።
አዎ፣ ከሱ የሆነ ባህሪው ማለት ነው። ባህሪው ነው የምንለው እኛ የአላህ ባህሪ።
ያ ፍጥረታት የሚፈጥርበት ቃሉ ከቁርአን ይለያል አይደለ?
አዎ፣ ከላም ከሚባለው፣ ከአላህ ቃል ከሚባለው ይለያል።
በጣም ጥሩ። So ያ ቃል ማለት ነው አላህ ነው ወይስ አይደለም?
ከአላህ ነው።
አላህ ግን አይደለም።
አላህ ራሱ አይደለም።
አላህ ራሱ አይደለም፣ ግን ፍጥረታትን ያስገኛል ያ ቃል ማለት ነው አይደል?
አዎ፣ እሱ ያሻ እንደሆነ ከሱ በቃሉ የፈለገው ማስገኘት ይችላል።
በጣም አሪፍ። ስለዚህ አላህ ያልሆነ ግን ከአላህ የሆነ ቃል ፍጥረታት ማስገኝ የሚችል ሌላ አካል አገኘን ማለት ነው። አንድ ሁለተኛ ጥያቄ፣ ዒሳ የአላህ ቃል ነው ወይስ አይደለም?
ላይ ሱቅ ላይ ሆኜ ስለ
አይ እንደዚህማ አይሆንም እኮ ወዳጄ። ወይ ስትጨርስ በቃ ግባ።
በቃ እሺ፣ ይቅርታ እንዴ።
ሶስት።
ሰላም ጤና ይስጥልኝ።
አብሮ ይስጥልን፣ አብሮ ይስጥልን። ቢያድግልኝ እንዴት ነህ?
ይመስገን። ያው ሙስሊም እንኳን አይደለሁም፣ ያው ኦርቶዶክስም አይደለሁም እና ግን ኦርቶዶክስነቴን ማረጋገጥ ስለምፈልግ ጥያቄ አለኝ።
አልገባኝም። ምንድን ነው ያልከው? ቢያድግልኝ?
ባለፈው ኦርቶዶክስ እንዳልሆንኩ approve ስላደረግ ኦርቶዶክስ ነኝ ብሎ መናገር አልችልም። ሙስሊም ስላልሆንኩ ደግሞ ሙስሊም ነኝ ብዬ መናገር አልችልም እና ጥያቄ አለኝ።
Approve ያደረገው ኦርቶዶክስ አይደለህም ብሎ እኔ ነኝ እንደ approve የማደርገው?
አይ፣ ባለፈው ኦርቶዶክስ አይደለህም፣ እንደዚህ እንደዚህ አይነት ስህተት ተሳስተሃል ብለህ እኮ approve አደረግህ እኮ። ኦርቶዶክስ ቤት ገብተህ መወያየት የለብህም የሚል አንድምታ ያዘለ ንግግር ስለተናገርክ ያንን ማጽዳት ፈልጋለሁ።
ሂድና የቆሸሸ ቤት ካለ አጽዳ። ቢያድግልኝ አሁን ደስ የማይሉ ንግግሮች ባትናገር ጥሩ ነው እና ሰላም ዋል።
እና ጥያቄን
አላማው ራሱ እኔ ባታስገቡት ራሱ ደስ ይለኛል። በየቤቱ እየገባ
ቢያድግልኝ ራሱ ነው ዮሐድ?
አዎ ራሱ ነው።
አዎ ራሱ ነው። ሰሞኑ ምን አይነት እንትን እንዳመጣ ደግሞ ፈጣሪ ያውቀው። ባለፈው እንደዚህ እዛ ቤት ሄደ እንደዚህ ስትል ነበርና እንደዚህ ባትል የኛ ትምህርት እንደዚህ ነው የሚል ሐሳብ እንደ ወንድምነት ሰጠሁት። አሁን እሱ በጣም ከንክኖታል ማለት ነው። አሁን ኦርቶዶክስ አይደለሁም ኦርቶዶክስ እንዳልሆንኩ ስላረጋገጥክ ምን አይነት ወሬ ነው ራሱ? በፈጣሪ አንድ ሰው አይደለም ኦርቶዶክስ መሆኑን የሚያረጋግጥልህ ወይም ደግሞ የሚያጸድቀው የሚያወድቀው።
ዮሐድዬ፣ ይሄን ነገር record የሚያደርጉ ሰዎች ስላሉ በውስጥ ያሬዶ ያውራው ልጁ ልክ ባይሆንም።
እስቲ እሺ አወራዋለሁ። በቃ እሺ ዋድዬ፣ እኔ ምንም የማውቀው ነገር ስለሌለ ነው አወራዋለሁ። ጥሩ በቃ ይቀጥሉ። ልጁ ተመልሷል መሰለኝ ዋድዬ።
እሺ ጨረስክ ዮሐድ ወይስ?
ስራ ጨርሰ ነው አሁን ጨርሳል?
ያው ቀድሜ ነበር request የላኩት ስራ ሳልገባ በፊት ለዛ ነው።
አሁን ምንድን ነው ይመችሃል ወይስ አይመችህም?
ጥያቄን ብቻ ተቀበሉኝና ለአሁን ጥያቄን አዳምጣለሁ።
አይ ጥያቄ ተቀብለን ራሱ መልሱ ካልሰማ ምን ያደርጋል ወዳጅ?
መልሳችሁን አዳምጣለሁ። አይ መልሱን ለማውራት ብዙ ልረብሻችሁ እችላለሁ እንጂ መሀል መሀል ላይ ችግር የለውም። ጥያቄን ተቀብላችሁ መስማት ይችላል።
Okay፣ እሺ ጥያቄን አቅርብ። እሺ።
ብዙ ጊዜ ከክርስቲያን ጓደኞቼ ጋር ስንወያይ የሚነሱ ሀሳቦች አሉ። የመጀመሪያው ሀሳብ ምንድነው?
አንድ ጥያቄ በማስረጃ አድርገህ አቅርብና ብዙ ሀሳቦች ሳይሆን ብዙ ጥያቄዎች ሳይሆን አንድ ጥያቄ specifically ማስረጃ ጠቅሰህ አቅርብልንና ከዛ እሱን እኛም ደግሞ በማስረጃ እናየዋለን። ቀጥል።
እሺ የመጀመሪያ ጥያቄ ኃጢአት እንዴት ይታያል? ማለት ኃጢአት ኃጢአት ነው የሚል የሚነገር ነገር አለና ኃጢአት ኃጢአት ነው። አንዳንድ የክርስቲያን ጓደኞች የሚል point ያነሳሉ። ኃጢአት ኃጢአት ነው፣ መስረቅም 1 ሚሊዮን መስረቅም 1 ብር መስረቅም same ነው የሚል status አላቸው፣ agreement አላቸው። ሁለተኞቹ ደግሞ አይ ኃጢአት ኃጢአት ነውማ እንዴት ይባላል? ምክንያቱም የኃጢአት ትንሽ ትልቅ የለውም ተብሏል አይነት means ይነሳል እና እሱ እንዴት ይታያል?
አሁን እውነት ለመናገር አሁን ለአንተ ይሄ አሁን በቃ አስጨንቆ ኃጢአት ይበላለጣል አይበላለጥም የሚሉ የምራውን ሙስሊምና ክርስቲያን እንትን የሚያሳስባቸው ጉዳይ ሆኖ ነው ወንድሜ። ትልቁ ኃጢአት እግዚአብሔርን ክዳ አሁን መስረቄ ትልቅ ኃጢአት ነው ትንሽ ኃጢአት ነው ምን ያደርግልሃል? እውነት ለመናገር ማለት ነው።
Concept ኡ አስፈላጊ የሆነ ሳይሆን ብዙ ጊዜ በእነሱ መካከል እንደዚህ እንትኖች ይነሳል።
አይ የምሬ ነው። ለህይወት የሚጠቅም አሁን ክርስቲያን እንዳትሆን ጥያቄ የፈጠረብህን ትተህ አሁን ይሄንን መስረቅና መግደል አንድ ነው፣ ኃጢአቱ ክብደቱ ይሄ ነው የምር ያሳስበህ በእስልምናና በክርስትና መካከል?
ብዙ የምንወያይባቸው point ኦች ይኖራሉ። Anyways ግን ብዙ ጊዜ ከእነሱ ጋር ሲወያዩበት ብዙ ጊዜ የማይስማሙበት ነገር ይሄ ነው ብዬ።
እነሱ ይወያዩበት፣ አንተ ግን በዚህ ምክንያት አይደለም ክርስቲያን እንዳትሆን ያደረገ አይደለ? እነሱ ይወያዩ።
ለእኔ matter የለውም።
ምክንያቱ አንድ ቤት ምን እንደማለት መሰለ፣ አንድ ቤት ውስጥ ያሉ ሰዎች ብዙ ነገሮች ሊወያዩ ይችላሉ። እነሱ በቃ እዛ ቤት ውስጥ ስላሉ ስለ ህይወታቸው፣ ስለ አንዳንድ ነገሮች ሊወያዩ ይችላሉ። ስለ መንፈሳዊ ህይወታቸው ራሱ እያንዳንዳቸው ሊወያዩ ይችላሉ። ምክንያቱም እዛ ቤት እና ያሉ ስለ ቤቱ። አሁን አንተ ከቤቱ ውጪ ሆነ ቤቱ ውስጥ ስለሚወያዩ ሰዎች ታወራለህ። መጀመሪያ አንተ ወደ ቤቱ ለመግባት ምንድን ነው የከበደ? ወይም ለምን አትገባ? ቤት ገብተህ ከእነሱ ጋር እኮ መወያየት ትችላለህ። አንተ እዚህ not a big deal። አሁን ይሄንን እንደ ትልቅ ጥያቄ ቆጥረህ ጥያቄ ፈጥሮብኛል ማለቱ sense የማይሰጥ ነገር ስለመሰለኝ ነው። I don't know፣ መመለስ ይቻላል፣ ግን ቁም ነገር አንተ ክርስቲያን እንዳትሆን የያዘህ ነገር ካለ ግን እሱ ብትጠይቅ አይሻልም ወዳጅ?
ልክ ነው። መሰረታዊ ነገሮች ይኖራሉ። Anyways ግን አሁን ላይ መጠየቅ የፈለግኩት ይሄን ነው እንጂ ብዙ concept ኦች ይኖራሉ። ነገር ግን detail concept ኦቹን ተረድቼ እና ምን ያስባሉ በሚል point ነው እንጂ እንደዚህ ይባላል ጥያቄዎችን ይዤ መምጣት አልፈለግኩም። ለዛ።
እሺ በቃ።
እንትን አድርጎ ወንድማችን ወንድም ያለ
ይሰማል፣ ይሰማል።
እሺ፣ ሙስሊም በሆንከው በቅርቡ ነው ወይስ ከድሮም ከጥንቱ ሙስሊም ነህ?
ኧረ ከውልደትም ጀምሮ።
ከውልደትም ጀምሮ ሙስሊም ነህ።
ልክ ነው። አዎ።
በጣም ጥሩ። ጅብሪል እና ገብርኤል አንድ ናቸው?
ጅብሪልና የስም ልዩነት በስም ልዩነት I think
እንጂ አንድ ናቸው።
አዎ፣ ገብርኤል ያው ጅብሪል መባሉ የስም ልዩነት ነው። አብዛኞቹ ምዕራፎች ተመሳሳይነት አላቸው።
ከየቱ ምዕራፍ ጋር ነው ተመሳሳይነት ያለው? እስቲ።
ማርያምን መጥቶ ያበሰራት በድንግልና ማርያም ትወልጃለሽ አላት። የእስልምናው ላይ ካለው ጋር ተመሳሳይ እንትን አለው፣ አውዳል።
ኧረ እባክህ፣ መጽሐፍ ቅዱስ ላይ እንዴት ነው ያበሰራት ይላል?
I think detail ገብቼ አላየሁም፣ ግን similarity እንዳለው አስባለሁ።
አስባለሁ ነው ወይስ ታውቃለህ?
አይ፣ ማውቃቸው ሲወሩም ሰማቸው ከጓደኞቼ የሚነሱ point ኦች አሉ።
ጓደኞች ግን ለሁሉ ነገር በቃ እነሱ ናቸው ምክንያቶች። እሺ አንብበው አንተ ግን እሺ፣ አንድ አይደሉም። እሺ ወንድሜ፣ አንድ ነው ብለው የነገሩ ካሉ ሸውደዋል። አንድ አይደሉም። ለምሳሌ ላሳይህ። ይሄ ሉቃስ ወንጌል ምዕራፍ 1 ነው። ርዕስ ልቀይር አይደለም። እሺ ሀዲዬ፣ I don't think ብዙ የሚያውቅ ስላልመሰለኝ ነው። እና የሉቃስ ወንጌል ምዕራፍ 1 ነው።
እንትን ቢረዳ የተወሰኑ ነገሮች አለ።
አዎ፣ basic ነገሮችን እንዲይዝ ብዬ ነው። ይኸውልህ እንዲህ ይላል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የመላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እሺ፣ ጅብሪል ሲገባ ደስ ይበልሽ ብሏታል መርየምን? ወንድሜ።
እሺ፣ ይሰማል።
ጅብሪል ወደ መርየም ሲገባ ደስ ይበልሽ ብሏታል?
ሰማው ነው።
ደስ ይበልሽ ብሏታል። አሁን መጽሐፍ ቅዱስን አታቆም እየከፈቸ ይላለሁ ከቁርአኑ ጋር እያስተያየ አንድ ነው አንድ አይነት አይደለም ትለኛለህ። ጅብሪል ወደ መርየም ሲገባ ደስ ይበልሽ ብሏታል?
ጠይቀኝ።
አሃ፣ ተው እንጂ ወንድም አለ፣ እንቅልፍ አጥቼ እኮ አንተን ነው የማወራ። አንድ ናቸው ስላልክ አንድ እንዳልሆኑ ላሳይክ ነው። ይኸው አንደኛ አንድ ምንድን ነው ሉቃስ 1 ላይ ነው። ከእኔ መጽሐፍ ቅዱስ አነብላለሁ፣ አንተ ቁርአኑን ስለምታውቀው ከቁርአኑ ጋር አንድ አይነት ነው ወይስ ልዩነት አለው የሚለው እናያለን። ጅብሪል ወደ መርየም ገብቶ ደስ ይበልሽ ብሏታል?
በቁርአን ከሆነ እንደዚህ አላላት።
ጎበስ። ጸጋን የሞላብሽ ብሏታል?
ንጹህ እንደሆነች ነግሯታል። ማለት ንጹህ ሴት እንደሆነች እሷም ተናግራለች።
ጸጋ የሞላብሽ ብሏታል?
ጸጋን የሞላብሽ አላላት። ግን ያው እኔ ግን concept ኤን ከተረዳሁ አንድ ናቸው ስል ሙሉ ለሙሉ ፍጹም አንድ ናቸው እያልኩ አይደለም።
አንዴ አንዴ አንዴ፣ በጣም ምንም አይገናኙም እንጂ። እሺ፣ አንቺ ከሴቶች መካከል የተባረክሽ ነሽ ብሏታል?
ቀጥል። ስራ ላይ ስለሆንኩኝ ነው፣ ባዳምጥ ይሻላል። ለዛ ነው ይቅርታ።
አይ ስራክ እንግዲህ በደንብ ይብዛልክ፣ ጥሩ ብር ያስገኝልህ። ምንም ካልሰማ ሌላ ሰው ይግባና ወይ ቀጥሉ። ዮሐድዬ በቃ እኔ ልተኛ ነው። ሴናይ እኔን አሰናብቱኝ። ቢያርግልኝን እስቲ በደንብ ትነግረኛለህ ዮሐድዬ ምን እንደተፈጠረ። እሺ please በውስጥ።
Okay፣ እሺ ዲያቆን በውስጥ እናወራለን። ጥሩ።
እንዳወራው ስለማላውቅ ለዛ ነው።
መልካም አዳር።
እሺ ሁላችሁንም ሰላም ደሩ። ሴና ጊዜ ይስጥልኝ።
ያሬዲ።
ወይ።
ኧረ ተው ግን ደውል ተው።
Message እኮ አስቀምጬ ነበር።
እኔም አስቀምጬ ነበር። በቃ ሁለታችንም ያለማየት ችግር ነው።
እሺ አሉ በቃ እሺ። እሺ ቅድም የተነሳ ነገር ነበረ ወይ በክርስትናውና የዋድዬ ይሄን ነገር አንድ ነገር እንድታነሱበት እንፈልጋለሁ። ፕሮቴስታንት ወንድሞቻችን ቤት ነውና ቪዲዮ አሁን ተልኮልኝ ነው። እነዚህ ህቡዕ የሆኑ የእግዚአብሔር ስሞች ትዝ ይላል አይደል? ዋድዬ እዚህ ሰቆቃ ኤርሚያስ ላይ ያለው።
አዎ፣ ሰቆቃ ኤርሚያስ ምዕራፍ 1 አለው።
ምዕራፍ 1፣ ምዕራፍ 2 እስከ 4 ድረስ፣ አራቱ ምዕራፍ ድረስ አለው። 2፣ 3፣ 4 አራቱን ድረስ አለው እና እነዚህ ሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄይ፣ ዋው፣ ዛይ፣ ሄት፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም፣ ኖን፣ ሳምኬት፣ ኤይ፣ ፌይ፣ ቆፍ፣ ሬስ፣ ሳን፣ ታው እነዚህ ሁሉ የህቡዕ የሆነ የእግዚአብሔር ሀውላት ስሞች ይባላሉና በፕሮቴስታንቱ ቤት የማይሆን ትርጉም ሰጥቷቸው ሳይ መጽሐፍ ቅዱስ እንደማያነቡ ከጸሎት መጽሐፍ ከሰይፈ ስላሴ ላይ ይዘው እንደ መቀለጃ ሲያደርጉ ስላዩ በጣም አዘንኩ። በጣም መጽሐፍ ቅዱስ ማነቡ ማለት ነው።
አዎ ያሬድ፣ የዚህ በጣም እኔ እሱን ነገር በጣም ቁጥር እስቲ ትንሽ ዝቅ አድርገውና ከጸሎተ ጻዴ የሚል አለ። ጻዴ የሚል አንድ ትንሽ የት ላይ ነው? አዎ እዛ ቁጥር 18 ይሄን ምን ብለው እንዳነበቡ ታውቃለህ? ጸዴ ጸዴም የሚል አለ ብለው mood ሲይዙ ነበረ። እውነት ለመናገር አለማወቅ በጣም ከባድ ነውና እንደው መጀመሪያ መጽሐፍ ቅዱስን ብናነብ ጥሩ ነው እያስባለሁ። ለማንኛውም መጽሐፍ ቅዱስ ላይ ያሉ ስሞች ናቸው። Okay።
መዝሙረ ዳዊት ላይ ማለት አይደል? I think ምዕራፍ 100 ስንት ላይ ነበር?
80 ምናምን ላይ ነው። አይ እዛም ላይ አለ።
118 ላይ ነው። እስቲ ቆይ አስታውሱኝ አንዴ። እንደውም ቀርታችሁ እንድትወጡኝ እንድወጣ እፈልጋለሁ እና በጣም በውስጥ እየታለከልኝ ስለሆነ መዝሙር 118 ላይ መሰለኝ ትዝ ካልጠፋብኝ 118 ላይ ነው። እሺ እግዚአብሔርን አመስግኑ የሚለው ላይ ማለት ነው። አይ 118 ላይማ አይደለም። እስቲ በደንብ ያለው 110 118 ላይ ነው ያለሁት። ያው መዝሙር 118 ላይ ነው ያለሁት። ለአንድ በሆን ካገኘሁ እስቲ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና፣ ቸር እንደሆነ ምሕረቱ ዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይናገሩ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አለው። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዛዦች ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይሻላል። Okay 135 ነው። እሺ የሰቆቃ ኤርሚያስን እስቲ አይ እዚህ ላይ አይደለም ያለው፣ አይ አይደለም።
እንትን ላይ ነው I think ያየሁት።
ምን አላችሁ?
መዝሙረኛ ዳዊት ላይ ነው፣ በመጽሐፉ ላይ ነው።
አ
Application ኑ ላይ ያለ አይመስለኝም። ቆይ ያወጣሁት
Okay ችግር የለውም። Anyways ምንም እንትን የለም። ብቻ ግን አንድ ቅዱኝና ሰቆቃ ኤርሚያስ ላይ ያለውን ነገር ላሳያችሁና እሱን ላሳያችሁ። የእግዚአብሔር እዚህ ሰይፈ ስላሴ ላይ አንዳንድ የጸሎት መጽሐፍቶቻችን ላይ የ የ የ ያ ያ ያ ሌፍና የሚል ነገር ታያላችሁ። እና ፕሮቴስታንቱ ዓለም መጽሐፍ ቅዱስን ስለማያነብ፣ ዝም ብሎ መተቸት ስለያዘ፣ መቀለድ ስለያዘ፣ እኛን ለመሳደብ ብቻ ስለሆነ መጽሐፍ ቅዱስን ራሱ አያውቀውም። በእጁ ያዘው መጽሐፍ ቅዱስ። እንግዲህ በዚህ በኤርሚያስ፣ ሰቆቃ ኤርሚያስ ላይ፣ የኤርሚያስ ጸሎት በምነው ላይ ማለት ነው፣ እንዲህ የሚል ቃል እናገኛለን። ሰቆቃ ኤርሚያስ ላይ ላሳያችሁ፣ ምዕራፍ 1 ይኸው ሰቆቃ። እስቲ የምትቀዱ ሰዎች አንድ ቁጥር ጻፉልኝ አንዴ።
እየቀዳሁ ነው። ቀጥል።
እንትኑ ከመቀዳቱ በፊት እዚህ መዝሙርም ላይ ያለው ያው እንትኑ ላይ ምናልባት ዲያቆን ካለ hard copy ብታወጣ ያው አሉ እዚህ እንትኑ ላይ ቤት፣ ጋሜል፣ ዳሌጥ ሁሉም አሉና።
የዮሐድዬን እንትን በሉትና ቅዱትና የምትቀዱ ሰዎች አንዴ ቅዱልን። አንዴ።
አይ ምናልባት ካለ አንድ ላይ የአንተ record ቢሆን እኮ ብዬ ነው።
መጽሐፉን አልያዝኩም ነው ዮሐድዬ፣ ለዛ ነው።
በቃ እሺ ጨርስና
ችግር እኔ ደግሞ ሰቆቃ ኤርሚያስ ላይ ነው ያሳያለሁ። እሺ፣ የምትቀዱ አንድ ቁጥር ጻፉልኝ።
እኔ አንድ አልኩ እኮ ዲያቆን።
እሺ ቤቴ አጭር አድርገን አጥር ምጥን ያለች ብቻ ነው፣ በቃ 2-3 ደቂቃ ማትሞላ። እሺ፣ ብዙ ጊዜ ፕሮቴስታንት ወንድሞቻችን በጸሎት መጽሐፍቶቻችን ላይ፣ ለምሳሌ ጸሎት ምንድን ነው የሰይፈ ስላሴ ላይ፣ የተለያዩ የጸሎት መጽሐፎቻችን ላይ የእግዚአብሔር ህቡዕ ስሞች 22 ስሞች አሉ የተጻፉ። እነዛን ስሞች እኛ ኃይሎች ናቸው። የእግዚአብሔር ኃይል የሚገለጥባቸው፣ የእግዚአብሔር ማንነት የሚገለጥባቸው፣ ክብሩ ኃይሉ የሚገለጥባቸው ስሞች ናቸው። አጋንንት የሚፈራቸው ስሞች ናቸው። ለምሳሌ አዶናይ፣ ኤልሻዳይ፣ ያህዌ፣ እነዚህ ስሞች የእግዚአብሔር ኃያልነቱን፣ ገናንነቱን፣ ደግሞ መሐሪነቱን፣ ለምሳሌ በስቅለት ጊዜ በጽርዕ ቋንቋ ታያላችሁ። ትስቡጣይናይ እንላለን፣ ማስያስናይ እንላለን አይደለ? የጽርዕ ቋንቋ ናቸው እነዚህ። መሐሪ የሆንከው፣ ቸር የሆንከው፣ አዳኝ የሆንከው ና እንደማለት ነው። እነዚህን ቃላቶች በጸሎት መጽሐፍቶቻችን ታገኛላችሁ። እነዚህ ግን መነሻቸው ይኸው ሰቆቃ ኤርሚያስ፣ የኤርሚያስ ጸሎት በሚል ነው። ሰቆቃ ኤርሚያስ ምዕራፍ 1 ላይ አንብብላችሁ አሌፍ ይላል። ያው እዩት፣ አሌፍ ለምሳሌ ጸሎት መጽሐፋችን ላይ አሌፍ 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 ይላል። አሌፍ ይኸው እዚህ ጋር አሌፍ፣ ሕዝብ ሞልቶባት የነበረች ከተማ ብቻዋን እንዴት ተቀመጠች? በአሕዛብ መካከል ታላቅ የነበረች እንደ መበለት ሆናለች። በአውራጃ መካከል ልዕልት የነበረች ተገዥ ሆናለች። አያችሁት? አሌፍ ማለት ምን ማለት ነው? ኃይለኛ ብርቱ የሆነ፣ እርሱ እግዚአብሔር ተዋጊ የሆነ፣ እግዚአብሔር ብርቱ የሆነ ማለት ነው። ከዛ ደግሞ ይኸው ቤት ይላል። በሌሊት እጅግ ታለቅሳለች፣ እንባዋም በጉንጯ ላይ አለ። ከውሽሞቿ ሁሉ የሚያጽናናት የለም። ወዳጆቿ ሁሉ ወነጀሏት፣ ጠላቶችም ሆኑባት። ጋሜል፣ ይሁዳ ስለ መጨነቅና ስለ ባርነት ብዛት ተማረከች። በአሕዛብ መካከል ተቀመጠች፣ እረፍትም አላገኘችም። የሚያስጨንቋት ሁሉ ተጨንቃ አገኟት። እዩት፣ ይሄ ሁሉ ስም አያችሁት? አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄይ፣ ዋው፣ ዛይ፣ ሄት፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም፣ ኖን፣ ሳምኬት፣ ኤ፣ ፌይ፣ ጻዴ፣ ጸዴ አይደለም፣ እሺ፣ ጻዴ። ይኸው እዩት፣ በአፉ ነገር ላይ አመፃ አድርጌያለሁና እግዚአብሔር ጻድቅ ነው ማለት ትርጉም አያችሁት? ጻዴ ማለት እግዚአብሔር ጻድቅ ነው። እናንተ አሕዛብ ሁሉ እባካችሁ ስሙ፣ መከራዬን ተመልከቱ፣ ደናግሎች ጎበዞች ተማርከው ሄዱ። ለምሳሌ ፌ ማለት ያት ፌ፣ ጽዮን እጇን ዘረጋች፣ የሚያጽናናት የለም። እግዚአብሔር በያዕቆብ ዙሪያ ያሉትን እንዲያስጨንቁት አዘዘ። ኢየሩሳሌም በመካከላቸው እንደ ርኩስ ነገር ሆናለችና። አያችሁት? ከዛ ሬስ ይላል። አቤቱ ተጨንቄያለሁና አንጀቴም ታውካብኛለች፣ ተመልከተኝ እንደማለት ነው። ሬስ ኤኝ ተመልከተኝ እንደማለት ነው። ሳን እኔ እየጮኩ እንደማልቀስ ሰምተዋል፣ የሚያጸናኝ የለም። ጠላቶች ሁሉ ስለ መከራዬ ሰምተዋል። አንተ አድርገዋልና ደስ አላቸው። ስለ እርሱ የተናገርከውን ቃል ታመጣለህ፣ እነርሱም እንደኔ ይሆናሉ። ምን ማለት ነው? ሳን ማለት የሚያጽናናኝ፣ ጸሎቴን የሚሰማ ማለት ነው። ታው ለቅሶዬን እጅግ ነውና ልቤም ደክሟልና ክፋታቸው ወደፊት ይድረስ። ስለ ኃጢአቴ ሁሉ እንዳያደርጉብኝ አድርግባቸው፣ ተበቀል፣ ሰይጣናትን ክፉ አድራጊዎችን እንደማለት ነው። እነዚህ ሁሉ ህቡዕ የሆኑ የእግዚአብሔር ስሞች ናቸው። ሰቆቃወ ኤርምያስ ምዕራፍ 1፣ ምዕራፍ 2ም ስታነቡ ይኸው አለ። አሁን ይኸው አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄ፣ ዋው፣ ዋይ፣ ዛይ፣ ሄት። እና ይህን መጽሐፍ ቅዱስን ፕሮቴስታንት ወንድሞቻችን ሊቀዱት ነው። አለማንበብ፣ ለመሳደብ መቸኮል ይህን ችግር ያመጣል። አያችሁ፣ እዩት። አሌፍ በቁጣው በትር መከራ ያየ ሰው እኔ ነኝ። ይኸው ቤት ስጋዬና ቁርበቴን አሰረጀ፣ አጥንቴን ሰበረ። ጋሜል እንዳልወጣ በዙሪያዬ ቅጥር ሰራብኝ፣ ሰንሰለቴን አከበደ እያለ ይናገራል። ስለዚህ ከዚህ የወጡ የእግዚአብሔር ህቡዕ የሆኑ ስትቆጥሯቸው 22 የሆኑ ስሞች ናቸው። ከመጽሐፍ ቅዱስ የተወሰዱ ናቸው። የእግዚአብሔርን ኃያልነት፣ ፈራጅነት፣ ገናንነት የሚናገሩ ናቸው። እንዲሁም አንድ ያገኘሁትን article ላሳያችሁና የስሙ ትርጉሞች ይኸውት እዚህ ጋር ምን እንደሚል። አሌፍ ዓለምን ከነጓዟ ካለመኖር ወደ መኖር አምጥቶ የፈጠረ እግዚአብሔር ማለት ነው። ቤት እግዚአብሔር ሁሉ መስጠት የሚችል ቸር ለጋስ ባለጸጋ ማለት ነው። ጋሜል እግዚአብሔር ሊመረመር የማይቻል ግሩም ድንቅ ማለት ነው። ዳሌጥ እግዚአብሔር በጌትነቱ ዙፋን ለዘላለም ይኖራል ማለት ነው። ሄ እግዚአብሔር በአንድነቱ በሶስትነቱ ለዘላለም ይኖራል ማለት ነው። ዋው እግዚአብሔር በመንግስት በስልጣን በአገዛዝ በባህሪ አንድ አምላክ የሆነ ማለት ነው። ዛይ እግዚአብሔር በስራ ሁሉ እየታሰበ ሲመሰገን የሚኖር ፈጣሪ ማለት ነው። ሄት እግዚአብሔር በመንግስቱ ሽረት በባህሪው ህልፈት የሌለበት ለዘላለም ሕያው ማለት ነው። ጤት እግዚአብሔር ጥበብን የሚገልጽ ከጥበበኞችም ይልቅ ጥበበኛ የሆነ አምላክ ማለት ነው። ዮድ በእግዚአብሔር ቀኝ ያለ እሱ ኃያልና ጽኑ የሆነ ማለት ነው። ካፍ ለእግዚአብሔር የሚሳነው ነገር የሌለው ሁሉም ማድረግ የሚችል አምላክ ማለት ነው። ላሜድ እግዚአብሔር ልዑል ባህሪ የሆነ ማለት ነው። ሜም እግዚአብሔር ንጹሕ ባህሪ የሆነ አምላክ ማለት ነው። ኖን እግዚአብሔር የነገስታት ንጉስ የገዦች ገዢ የሆነ አምላክ ማለት ነው። ሳምኬት እግዚአብሔር ሁሉን የሚገዛ አምላክ ማለት ነው። ኤ እግዚአብሔር ታላቅና ገናና የሆነ ማለት ነው። ፌ እግዚአብሔር ተወዳጅ የሆነ አምላክ ማለት ነው። ጻዴ እግዚአብሔር ሐሰት የሌለበት እውነተኛ አምላክ ማለት ነው። ቆፍ እግዚአብሔር ለልበ ቅኖችና ለየዋሆች ቅርብ የሆነ አምላክ ማለት ነው። ሬስ እግዚአብሔር ክብሩ ከእርሱ ለእርሱ የተገኘ የሁሉ ጌታ ማለት ነው። ሳን እግዚአብሔር በስራ ሁሉ የተመሰገነ ነው ማለት ነው። ታው እግዚአብሔር እንቅልፍ የሌለበት ትጉህ ድካም የማይሰማው ጽኑ የሆነ ፈጣሪ ማለት ነው ይላል። አያችሁት? ስለዚህ ያው ሰቆቃ ኤርሚያስ ላይ ያለላችሁ መጽሐፍ ቅዱሳችን ላይ ሰቆቃ ኤርሚያስ በብሉይ ኪዳን የምታገኙት ከመጽሐፈ ይኸው እዚህ ጋር አለላችሁ።
ከትንቢተ ኤርሚያስ ቀድሞ ማለት ነው።
ቀጥሎ።
Okay፣ application ላይ ቀጥሎ ነው። እዚህ እንትኖቹ ላይ ቀድሞ ነው ያሉት።
ያንተን ደግሞ አሳያቸው መዝሙረ ዳዊት ላይ ያለው ነው ዮሐድዬ።
ያሬድዬ፣ በነገራችን ላይ የሆነ ጊዜ ኤርሚያስ ቤት ተምረን ነበረ እና ያው ብዙም አልገባኝም ነበረ።
አሁን ገባሽ አይደል?
አዎ።
ጎበስ። ኤርሚያስ ብዙ ተምዬ ቀጥል።
አሁን መጽሐፈ ባርቶዝ ነው እንዴ? መጽሐፈ ባርቶዝ ነው?
አይደለም፣ ሰቆቃ ኤርሚያስ
ነው።
ሰቆቃ ኤርሚያስ ያነበብኩልህ ተምዬ ምዕራፍ 1 ምዕራፍ 2 እስከ 4 ምዕራፍ ድረስ ያ ስም አለበት። ከዚህ ላይ ወጣ ነው። ጸሎተ ባርቶስ ላይ ያለው ስም ከዚህ ላይ ወጣ ነው።
መልካም። አይ ስለ ገድል እኮ የሚያውቅ ሰው ገብቶ ቢያወራ ደስ ይላል። ትችት የሚመስል ቃላቶችን እያወጡ ስለሚወያዩ እኮ ነው።
አዎ፣ መጽሐፍ ቅዱስ ያለው ራሱ አያነቡትም።
አያመጡትም። አይ እሱ ይታወቃል።
አዎ ዮሐድዬ መዝሙረ ዳዊትን አሳየን።
መዝሙረ ዳዊት ከ118 ጀምሮ እስከ 100።
አሁን record አታርጉት፣ የያሬዶ ስለሚበቃ የያሬዶ ይበቃል። እኔ ዝም ብዬ አሁን ደግሞ ከመዝሙረ ዳዊት ስናሳይ ደግሞ application ኑ ላይ ደግሞ ስለሌለ ምን እንዳይሉ ራሱ ስለሆነ ያለው መዝሙረ ዳዊትም ማለት ነው። እሱን አሳያችኋለሁ። ግን አዲሱ መደበኛ ትርጉም ላይም ያለ ነገር እንደሆነ okay፣ መጽሐፍቶቹ በደንብ እንድታውቋቸው ነው። መጽሐፍ ቅዱስ አዲሱ መደበኛ ትርጉም ይላል። ሰቆቃወ ኤርሚያስ ይኸው አሁን ያሬዶ ሲያነብልን የነበረው እዚህ ጋር አሌፍ ይላል። ቀጥሎ እዚህ ጋር ይታያችሁ ከሆነ ቤት ይላል። እዚህ ጋር ደግሞ የሚታያችሁ ከሆነ ጋሜል ይላል። Okay፣ እዚህ ጋር ዳሌጥ፣ እዚህ ጋር ሄ እያለ ይቀጥላል። Okay፣ አሉ በአዲሱ መደበኛ ትርጉም። በመዝሙረ ዳዊት ደግሞ ላሳያችሁ። መዝሙር 118 okay፣ ወይም ደግሞ 19 አዲሱ መደበኛ ትርጉም ላይ 119 ላይ ነው የምታገኙት። 2000 ላይ ደግሞ 118 ላይ ታገኙታላችሁ። ይኸው አሌፍ በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ብፁዓን ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ብፁዓን ናቸው እያለ ይቀጥላል። Okay፣ አሌፍ ቤት፣ ከዛ ቀጥሎ ጋሚል፣ ኤውስ፣ ዳሌጥ፣ ሄ፣ ዋው፣ then ሄት፣ ዛይ፣ ዮድ፣ ካፍ፣ ሜም፣ ኖን፣ ሳምኬት፣ ፌ፣ ኤ፣ ቆፍ፣ ሬስ፣ ሳን፣ ታው። Okay፣ እንዲህ እያለ እስከ 118 መጨረሻ ድረስ እነዚህ ስሞች ይገኛሉ። Okay፣ ይገኛሉ። ይሄ በመዝሙረ ዳዊት በአዲስ መደበኛ ትርጉሙ በሚገባ እናገኘዋለን። መዝሙረ ዳዊትም ላይ አለ ይሄ ራሱ ማለት ነው። መዝሙር I mean ያ መዝሙር 119 ማለት ነው። ቅድም ያሳየኋችሁ ሰቆቃወ ኤርሚያስ ነበር። መዝሙር 119 ደግሞ እዚህ ጋር ከየት ይጀምራል? 119 ከዚህ ጋር እሺ፣ ጋሜል እዚህ ጋር ነው 119 የሚጀምረው። ያው 119 ላይ አሌፍ ይላል። ይታያችሁ ከሆነ አሌፍ፣ then እዚህ ጋር ቤት፣ then ቤት ካለ በኋላ ጋሜል፣ then እዚህ ጋር ዳሌጥ፣ then እዚህ ጋር ሄ፣ ዋው፣ ሄት እንዲህ እያለ ይቀጥላል እስከ መጨረሻው ማለት ነው። አዲስ መደበኛ ትርጉም ላይ ያሉ ስሞች ናቸው። አስማት ይባላል። በጣም ብዙ ጊዜ የሚሸወዱት ደግሞ አስማት ሲባል ሁልጊዜ ድግምት ብቻ የሚመስላቸው አሉ። በነገራችን ላይ አስማት ማለት ስም ሲበዛ ማለት ነው። ስሞች እንደማለት ነው። አሁን ስሞች ሲባል ሰው ድግምት ይላል አይልም። አንድ ስም ስላልሆነ ብዙ ስሞች ስላሉ አስማት ተብሎ ይጠራል በግዕዝ ማለት ነው። ስም okay፣ አስማት ሲበዛ እንደዛ ስለሆነ በአማርኛ በግዕዙ ማለት ነው። አስማት ማለት የግዕዝ ቃል ነው። ብዙ ስሞች ወይም ደግሞ አምላክ ብለህ አማልክት እንደምትለው ስም ብለህ አስማት ነው የሚሆነው ሲበዛ ማለት። So የአምላክ አስማት ተብለው ይጠራሉ ወይም ስሞች ማለት ነው። የእግዚአብሔር ስሞች ህቡዕ ስሞች ተብለው ይነገራሉ። እና አለማወቅ ምን ያደርጋል? ዝም ብለህ እንድትገምትና ያው አስማት እኮ ይላል፣ ስለዚህ ድግምት ነው። ልክ ምንድነው ጣዖት አምላክ የሆኑ ቅዱስ ጊዮርጊስን በእጁ ሲያማትብ የመስቀል ምልክት ሲሰራ አይተው አስማት እንዳሉት ማለት። ለእነሱም ማማተብ ምንድን ነው? Of course አስማት ሊሆንባቸው ይችላል። የኛ ግን ምንድነው ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ተብሎ እንደተነገረ መስቀሉ የመስቀል ምልክት አስማት አለም። Okay፣ የጌታችን ኃይሉን የሰራበት አጋንንቱም የሚንቀጠቀጡበት ምልክት እንጂ አስማት ወይም ድግምት አይደለም። ከዚህ አንጻር ዝም ብሎ ብዙ ጊዜ ፕሮቴስታንት ወንድሞቻችን ጋር የሚታየው አንድ ነገር አላወቁትም ማለት ከነሱ እውቀት በላይ ወይም ደግሞ ከነሱ እውቀት ውጭ ከሆነ በቃ ትክክል አይደለም ብሎ የመደምደም። አሁን ይህንን አይተውት ስለማያውቁ እዛ ጸሎት ላይ ጸዴ የሚለውን ጸዴ ጸዴም የሚል አለ፣ ፌም አለ፣ ሳህን ሳህን የሚለው ሳህን ሳህን ይሁን ምናምን እያሉ ሲያፌዙ ነበር። እውነት ለመናገር እስቲ ማታውቁትን ቢያንስ እንኳን በድፍረት ከመናገራችሁ በፊት okay ትርጉም ሊኖራቸው ይችላል። ምን ለማለት ተፈልጎ ነው አስማት ናቸው ሲሉ ምን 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 አላቸው ማለት ነው የሚለውን አስተውለን መጀመሪያ ብንጠይቅ ብንመረምር፣ የማታውቁትን ሁሉ ውሸት ነው ወይም ስህተት ነው ከማለት እንደው እግዚአብሔር አምላክ ቢመልሳችሁ ብዬ አስባለሁ። ይሄን ለማለት
ዮሐድዬ ስለመማተብ ስታወራ ነበር እና ማማተብ በራሱ እኮ ያው ሰው በሚረዳው ይረዳዋል፣ ግን ከላይ ወደ ታች የሚወርድበት ከግራ ወደ ቀኝ የምታማትብበት የራሱ የሆነ ትርጉም አለው እና ያ ትርጉም ደግሞ አይጎረብጥም። ከሰማይ የወረደ ወደ ሲኦል የወጣ ስለኛውን በአብ ቀኝ ደግሞ ከአብ ጋር ያስታረቀን ማለት ነው ትርጉሙ ራሱ። እና ይሄ ትርጉም መጽሐፍ ቅዱሳዊ መስሎ ማይታየው ሰው ካለ እሱ ምን ብለህ ታስበዋለህ ዮሐድ? እና ይህን እንደ ድግምት አድርጎ የሚያስብ ሰው በጣም በጣም ነው የሚያሳዝነው። ጌታ ዮሐድዬ።
Yeah፣ እሱን ነው ምልህ። አሁን by the way የሚል እኮ አይጠፋም፣ እንደዛ ድግምት ነው የሚል። ግን እንዳለው እኛ ስናማትብ actually የፕሮቴስታንት መስራቾች ይሄንን ይቀበሉታል። እንደውም ማርቲን ሉተር በእያንዳንዱ እንቅስቃሴ ሁሉ ምንም ነገር ከማድረግ በፊት በእያንዳንዱ እንቅስቃሴ ሁሉ "Cross yourself with a cross, with the sign of a cross" ይላል።
ራስህን በመስቀል ምልክት አማትበህ አድርግ ብሎ ይናገራል። ልክ ትርጉም ደግሞ አለው። እኛ ክርስቲያኖች የምንረዳበት ትርጉም አለ። ከላይ ወደ ታች፣ ከግራ ወደ ቀኝ ነው የምናማትበው። ምን ማለት ነው? አንድ የመስቀል ምልክት ክርስቶስ የሰራልን የመስቀሉ ስራ እናስባለን። ሁለተኛ ደግሞ ከሰማያት ወርዶ፣ okay፣ ከድንግል ማርያም ፍጹም ሰው ሆኖ ተወልዶ እኛን ለማዳን ተሰቅሎ ከእኛን ከገሃነም፣ ከግራ ማለት ጨለማ፣ በግራ ከመቆም ወይም የጨለማው ገዢ ጥላ ስር የነበርን ከባርነት አውጥቶ ወደ ነፃነት ወደ ብርሃን አወጣን ማለት ነው። ከግራ ወደ ቀኝ ስናደርግ እጆቻችን ማለት ነው። ዘንድ እንዲህ ያለ ድንቅ ምስጢር ያለው ምልክት ነው እኛ ስናማትብ ማለት ነው። ይህንን ግን አንዳንድ ፕሮቴስታንቶች ሳያውቁ እንዲህ ሊሉ ይችላሉ፣ ድግምት ነው ሊሉ ይችላሉ። ይሄን ማማተብ ራሱ እና ብናውቅ ትርጓሜውን ምን ማለት ነው የሚለውን እያወቅን ብንተች ጥሩ ነው ብዬ አስባለሁ። እና ተሜ ጥሩ አሪፍ ሀሳብ ነው፣ እንደው መረዳት ራሱ ደስ ይላልና እችን ልበል ብዬ ነው። ያሬዶ ቀጥል።
እሺ፣ አይ እኔ ትዝ ይላችሁ እንደሆነ በተለይ በሰሙነ ሕማማት ላይ ስንሰግድ የምንጠራቸው ስሞች አሉ አይደለ? ትዝ ይላችኋል። እነዚህ የምንጠራቸው ስሞች አሉ። እነዚህ የምንጠራቸው ስሞች የራሳቸው የሆነ ትርጉም አላቸው እና እነዛን ትርጉሞች ያሳያችሁ በሚል ነውና ላሳያችሁና የእግዚአብሔርን በተለይ በጸሎታችን ጊዜ በጾሙ ጊዜ ኪርያላይሶን እያልን የምናነሳው ስም አለ እና እሱን ላሳያችሁና እኔ ላቁም። እሺ፣ ይኸው ምን ይላል? ይሁት እንግዲህ ሙሉ ላንብብላችሁ። በግብረ ሕማማት ውስጥ ወደ ግዕዝም ሆነ ወደኋላ ወደ አማርኛ ሳይተረጎሙ የተቀመጡ፣ አስተውሉ። በጸሎተ ሕማማት ውስጥ በጌታ ሕማም በምናስብበት የጸሎት መጽሐፋችን ውስጥ ወደ ግዕዝም ወደ አማርኛም ያልተተረጎሙ የዕብራይስጥና የቅብጥና የግሪክ ቃላት ይገኛሉ። Okay፣ እነዚህም ቃላት ትርጉም ይከተል። ለምሳሌ ኪሪያ ላይሶን፣ አሁን ግዕዝ አይደለም። ኪሪያ ላይሶን ይሄን ነው። ኪሪያ ላይሶን ግዕዝ አይደለም። ኪሪያ ላይሶን አማርኛ አይደለም። ኪሪያ ላይሶን ቃሉ የግሪክ ሲሆን አጠራሩ ኪሬ ኤሌሶን ነው። ኪሪያ ማለት እግዝእትነ ማለት ነው። ኪሬ ማለት ግን ይላል፣ ኪሬ ማለት ደግሞ እግዚኦ ማለት ነው። ሲጠራም ኪሬ ኤሌሶን መባል አለበት። ትርጉሙ አቤቱ ማረን፣ አቤቱ ራራልን፣ ማረን፣ ይቅር በለን ማለት ነው። Okay፣ እኛ ያው በተለምዶ ኪሪያ ላይሶን እንላለን። ይኸውም ኪሬ ከሚለው ዬ፣ ኤሌዮሲዮን ከሚለው ደግሞ ኤ በመሳሰባቸው በአማርኛ ያን ፈጥረው ነው ይላል። ለምሳሌ ኪራ ላይሶን፣ ኪራ ላይሶን እብኖዲ ናይን እንላለን። ምን ማለት ነው? ናይን እንላለን። እብኖዲ፣ ታኦስ፣ ማስያስ፣ ተስቡጣ፣ አምንስቲቲ። ይኸው ይሁት ናይን ማለት የቅብጥ ቃል ሲሆን ትርጉሙ መሐረነ፣ ማረን፣ ይቅር በለን ማለት ነው። ናይን እብኖዲ ናይን ብያቸዋለሁ ቅድም። እብኖዲ ናይን፣ እብኖዲ ማለት ደግሞ የቅብጥ ቃል ሲሆን ትርጉሙ አምላክ ማለት ነው። እብኖዲ ናይን ሲባልም አምላክ ሆይ ማረን ማለት ነው። ይኸው ናይን እብኖዲ ናይን እንላለን። ከዛ ደግሞ ታኦስ ናይን እንላለን። ታኦስ ማለት ደግሞ የግሪክ ቃል ሲሆን ትርጉሙ ጌታ አምላክ ማለት ነው። ታኦስ ናይን ካልን ማለት ነው ጌታ ሆይ ማረን ማለት ነው። ናይን ማለት ማረን ይቅር በለን ማለት ስለሆነ፣ ማስያስ ደግሞ የዕብራይስጥ ቃል ሲሆን መሲህ ማለት ነው። ማስያስ ናይን ማለት መሲህ ሆይ ማረን፣ ራራልን፣ ይቅር በለን ማለት ነው። ከዛ ደግሞ ትስቡጣ እናለን ደግሞ ይሄ በጸሎታችን የምናነሳቸው ናቸው እነዚህ by the way። ትስቡጣ ማለት ደግሞ ይኸው ዴስፓታ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ደግ ገዢ ማለት ነው። Okay፣ ትስቡጣ። ስለዚህ ምን አለን? ትስቡጣ ናይን እንላለን። ምን ማለት ነው? ደጉ ገዢ ሆንከው አንተ ናልን፣ ማረን፣ ራራልን ማለት ነው። ያው እዚህ ጋር ደግሞ አምነስቲቲ ሙካሪያቱ አንቲፋስሊያሱ እንላለን። ያው የቅብጥ ቃል ሲሆን ትርጉሙ ተዘከረነ እግዚኦ በውስተ መንግስትከ፣ አቤቱ በመንግስትህ አስበኝ ማለት ነው ይላል። አያችሁ፣ ይኸው አሁንም ይኸው ሞአጊያ አንቲ ፋሲሊያሱን አለን። የቅብጥ ቃል ሲሆን ምን ማለት ነው? ተዘከረነ ኦ ቅዱስ በውስተ መንግስትከ፣ ቅዱስ ሆይ በመንግስትህ አስበን ማለት ነው። ከዛ ደግሞ ይኸው ሙዳ ሱጣ አንቲ ፋሲሊያሱ ማለት ነው። ተዘከረነ እግዚኦ በውስተ መንግስትከ፣ የሁሉ የበላይ የሆንክ ወይ በመንግስትህ አስበን ማለት ነው። ያችሁት ይሄ እንግዲህ በጸሎተ በሰሙነ ሕማማት ላይ ኪርያላይሶን እያልን ኪርያላይሶን ኪርያላይሶን ታኦስ ናይን አያችሁት ማስያስ ናይን ትስቡጣ ናይን እንላለን ማለት ነው። እነዚህ ወደ ግሪክም ይቅርታ ወደ ግዕዝም ወደ አማርኛም አልተተረጎሙም። ቀጥታ የግሪክ የቅብጥና የዕብራይስጥ ቃላት ናቸው እነዚህ። ትርጉማቸው ደግሞ ይሄ ነው። ስለዚህ እነዚህን ቃላቶች በጸሎታችን ታገኙታላችሁ። Okay፣ የቅድሙ ሰቆቃ ኤርሚያስ ላይ ያለውንም ሁሉ በመጽሐፍ ቅዱሳችን ላይ ያለውን ሰቆቃ ኤርሚያስ ምዕራፍ 4 ላይ ያለውን እየደጋገምን እዩት። ለምሳሌ ምን እንላለን? አሌፍ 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 አሌፍ፣ ጋሜል ጋሜል፣ ዳሌጥ ዳሌጥ፣ ሄ ሄ፣ ዛይ ዛይ። እነዚህ ስሞች አያችሁት? እነዚህ ስሞች እነዚህ ሁሉ መጽሐፍ ቅዱስ የተቀመጡ ሰቆቃ ኤርሚያስ የጸለያቸው ጸሎቶች የእግዚአብሔር ህቡዕ የሆኑ ስሞች ከነ ትርጉማቸው ነግሬያችኋለሁ። የእግዚአብሔርን ኃያልነት፣ የእግዚአብሔርን ደግነት፣ የእግዚአብሔርን ቸርነት የሚገለጥበት የቅብጥ፣ የህብሪው፣ የግሪክ ቋንቋዎች ሆነው ለጸሎት የምንጠቀምባቸው ናቸው ማለት ነው። እነዚህ ቃል በቃል ወስደናቸው ትርጓሜያቸውንም ያው እዛው ላይ ታገኛላችሁ እና 1፣ 2፣ 3፣ 4፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን አንብቡ። ሰቆቃ ኤርሚያስና መዝሙረ ዳዊት መዝሙር 118ን። እግዚአብሔር ያክብርልኝ። ሁላችሁንም አመሰግናለሁ። ዮሐድዬ ያው ብዙዎቻችሁ በውስጥ ስለላካችሁልኝ ፕሮቴስታንት ወንድሞቻችን መጽሐፍ ቅዱሱን ከፍተው ሰቆቃ ኤርሚያስንም መዝሙረ ዳዊትንም አላነበቡም። እኛ ጸሎት መጽሐፍ ላይ ስላገኙ ለመተቸት ለመሳደብ ሲሯሯጡ ግን ያው እጆቻቸው ላይ ያሉ መጽሐፍት አለማንበብ የሚያመጣባቸውን ክፍተት እግዚአብሔርን ስም ነው ሲቀልዱና ሲያላግጡ የነበሩት። በ Hebrew፣ በዕብራይስጥ፣ በቅብጥ ቋንቋ የእግዚአብሔርን ህቡዕ ስሞች፣ ኃያል ስሞች፣ ደጋግ ስሞች፣ መሐሪነቱን፣ ቸርነቱን፣ ፈራጅነቱን፣ ኃያልነቱን፣ ገናናነቱን፣ ይቅር ባይነቱን፣ አባትነቱን የሚገልጹትን እነዚህን ስሞች በቅብጥ፣ በ Hebrew እና በግሪክ ያሉትን በመጽሐፍ ቅዱሳቻችን ላይ እና በጸሎት መጽሐፎቻችን ላይ ያለውን ባለማንበባቸው ሲሰድቡ ያሉት እግዚአብሔርን ነው። እግዚአብሔር ልቦና ይስጣቸው፣ አንባቢ የሚያደርጋቸው። እናንተ ግን እንድታውቁት፣ እንድታነቡ፣ እንድትገነዘቡ ነው። እግዚአብሔር ያክብርላችሁንም። አዲ እግዚአብሔር ይስጥልኝ። ሴናይ፣ ቢኒ፣ ቤቲ፣ ሬድዋን አሁን የመጣው አንተንም እናመሰግናለን። ቲጂ፣ ተምዬ፣ ቤቲ ይፈልጓሉ። አሁን የአሁኑን ቪዲዮ በጣም ሰው እየላከልኝ ስለሆነ እኔ post ማድረግ ብዙም ስለማልወድ ወይ post አድርጉትና share አደርጋለሁ ወይ ቪዲዮ ላኪልኝ። እሺ፣ እግዚአብሔር ይስጥልኝ ሁላችሁንም።
ቃለ ሕይወት ያሰማልን ያሬዶ። እቺ አምንስቲቲ ሙኬሪያ አንቴ ፋሲሊያሱ የምትለው ወይም ደግሞ አቤቱ በመንግስት በመጣ ጊዜ አስበን ብሎ ፈያታዊ ዘየማን የተናገራት ማለት ነው። ክሹ በቅብጥኛ እሱ በዜማ እንለዋለን ሁሌ ባይዞ ከጸሎቶች ሁሉ የምትገርም ጸሎት ነችና ያ ወንበዴ በስቃይ ሆነ የጸለያት ጸሎት አስበ መንግስቱን እንዳስገባው እኛንም አስበን እያልን ነው ምንጸልየውና እሷን በዜማ አንዴ ላሰማ ማለት እኔ አይደለሁም የምለው እሱን ላሳያችሁ።
Okay፣ እነዚህ ናቸው ሶስቱ አምኒስቲቲ ሶስት ናቸው። መጀመሪያ ሙኬሪያ ነው። ከዛ ሙዳሱጣ፣ ከዛ ሙአጊያ ማለት ነው። ሶስት ናቸው። ሙአጊያ፣ ሙዳሱጣና ሙኬሪያ። አምንስቲቲ ሙኬሪያ አንቲ ፋሲሊያሱ ማለት አቤቱ በመንግስት ምን በለን ነው? አስበን። አቤቱ በመንግስት አስበን። ሁለተኛው ሙአጊያ፣ አምንስቲቲ ሙአጊያ አንቲ ፋሲሊያሱ ሲባል ምን ማለት ነው? እስቲ ያያችሁ ካላችሁ አምንስቲቲ ሙአጊያ አንቲ ፋሲሊያሱ ትርጉሙ ምንድን ነው? ሙአጊያ ሲሆን ትርጉሙ ምን ይሆናል? ያየ ቶሎ ብላችሁ የለም። አቤቱ በመንግስት በመጣ ጊዜ አስበን። እሱ ያ ሙኬሪያ ከሆነ አዎ አቤቱ በመንግስት በመጣ ጊዜ አስበን። ሙአጊያ ከሆነስ አቤቱ ጌታ ሆይ። እሺ፣ ቅዱሱ ሆይ፣ ቅዱሱ ሆይ በመንግስት አስበን ወይም ደግሞ በመንግስት በመጣ ጊዜ አስበን ማለት ቅዱሱ ሆይ ማለት ነው። እሺ፣ ሙአጊያ ሲሆን ቅዱሱ ሆይ በመንግስት በመጣ ጊዜ አስበን ማለት ነው። ሙዳ ሱጣስ፣ ሙዳ ሱጣስ፣ ሙዳ ሱጣ፣ ሙዳ ሱጣ የሁሉ ጌታ ወይም ደግሞ የበላይ የሆንክ ሆይ በመንግስት በመጣ ጊዜ አስበን ማለት ነው። የሁሉ